ከፍ ያለ ገንዘብ አወጣ የሚሉትን ጉዳዮች በተወሰነ መንገድ ለመመልከት ጥረት እናደርጋለን። እንግዲህ በእንግሊዝ ፕሪምየር ሊግ 20ዎቹም ክለቦች ምን ያህል አወጡ፣ ምን ያህል አተረፉ የሚለው ይፋ ሆኗል። በዚህ መሰረት ብዙ ባያወጣም ወይም በወጪ ደረጃ አንደኛ ባይሆንም ግን ከወጪ ቀሪ net ወይም ደግሞ ንጹህ ወጪ በማውጣት አርሰናል አንደኛ ደረጃ ላይ የተቀመጠ ክለብ ሆኗል። በዚህ መሰረት አርሰናል አጠቃላይ ለስምንት ተጫዋቾች በዚህ የክረምት የዝውውር መስኮት በተለይ ለሰባቱ፣ ስምንተኛው በቀጣይ ዓመት ስለሆነ ክፍያው የሚከፈለው የፔሮ ሂንካፔ 241 ሚሊዮን ፓውንድ ወጪ አድርጓል። አርሰናል 241 ሚሊዮን ፓውንድ። ከዚህ ላይ ሽያጭ ሽጧል። የሸጠው ግን በቂ አይደለም። በአርሰናል በኩል አሁን ምናልባትም አንድሪያ ቤርታን በተወሰነ መንገድ ሊያሳማቸው የሚችለው ሽያጩ ነው። በእርግጥ ምንም ማድረግ አይችሉም። ያሏቸው ተጫዋቾቹም እንደ ለሽያጭ የሚበቁ ጥራት ያላቸው አልነበሩም። እነ ሳምቢ ሎኮንጋ በውሰት ሲንከራተቱ የከረሙ ናቸው። እነ ሬስ ኔልሰን፣ ዚንቼንኮን እንደዚሁ የመሳሰሉትን ተጫዋቾች ነው መሸጥ የቻሉት በፋቢዮ ቬራን ጨምሮ ማለት ነው። እና አብዛኞቹ ውሰት ላይ የነበሩ፣ በቡድኑ ሲገለገሉባቸው ያልነበሩ፣ በቡድኑ ቋሚ 11 ውስጥ ያልነበሩ ተጫዋቾች ናቸው እና በዛ ምክንያት ሽያጫቸው በተፈለገው መንገድ መሄድ አልቻለም እና አርሰናል ከሽያጭ ያገኘው 16.7 ሚሊዮን ፓውንድ ነው። 16.7፣ ልብ በሉ፣ ወደ አምስት ስድስት ተጫዋች አካባቢ ሽጧል። ካርል ሄን ግብ ጠባቂውን፣ ሬስ ኔልሰንን ለብሬንትፎርድ ሰጥቷል። ሳምቢ ሎኮንጋና ፋቢዮ ቬራ ሃምቡርግ ሂደዋል። ከዛ በተጨማሪ እንግዲህ በአርሰናል በኩል ዚንቼንኮ በውሰት ወደ ኖቲንግሃም ሄደ ነው። እነዚህን ስናረጋቸው ያን ያህል አመርቂ ሽያጭ አልነበረውም አርሰናል። ለዛ ነው የተጎዳው፣ net ኡ ወይም ደግሞ ንጹህ ያወጣው ገንዘብ ብዙ የሆነው። በዚህም መሰረት አርሰናል ንጹህ 225.1 ሚሊዮን ፓውንድ training የሚባለው የአርሰናል የልምምድ ቦታ ክራንች የያዙ የአርሰናል ተጫዋቾች ብቻ ነው ያሉት። ሌሎቹ በሙሉ ተጠርተዋል። ሁሉም ማለት ነው። ንዋኔሪ፣ ማክስ ዶማን በእድሜ እርከናቸው ተጠርተዋል። የዋናው ቡድን አባላቶች በሙሉ ተጠርተዋል። በዚህ ሂደት ያልተጠራ ተጫዋች የለም። ነገር ግን ቡካዮ ሳካ በጉዳት፣ ካይ ሃቨርትዝ በጉዳት፣ ጋብርኤል ጀሱስ በጉዳት፣ ዊሊያም ሳሊባ በጉዳት፣ እንደዚሁም በአርሰናል በኩል ጥሪ ያልተደረገላቸው እነዚህና መሰል ተጫዋቾች ናቸው። የጉዳት ዜና ያለባቸው ተጫዋቾች ነው የምንመለከታቸው። በአርሰናል ያልተጠሩት ብቸኛ ያልተጠራው ኬፓ አሪዛባላጋ ነው። በቃ ኬፓ ብቻ ነው ያለው። ጤነኛ ሆኖ ያልተጠራ ተጫዋች ኬፓ ብቻ ነው። ሌሎቹ ተጫዋቾች በጉዳት እና ግን እየመጡ ነው። ያው እንትን ሕክምና ስለሚደረግላቸው ሳካም ሕክምና እየተደረገለት ነው። ቤን ዋይት፣ ክርስቲያን ኖርጋርድ አለ። ሁሉም ጉዳት ላይ ያሉ ናቸው። ቅድም የጠቀስኳቸው ኬፓ ያው ስላልተጠራ ነው። አንድ ተጫዋች ብቻ ነው። ሁሉም ተጠርቷል። እንግዲህ ኬፓ አለ፣ ከዛ ዊሊያም ሳሊባ አለ በጉዳት ምክንያት፣ ክርስቲያን ኖርጋርድ አለ፣ ቤንጃሚን ዋይት አለ፣ ቡካዮ ሳካ አለ፣ ጋብርኤል ጄሱስ አለ፣ እንደዚሁም ካይ ሃቨርትዝ። እነዚህ ተጫዋቾች ናቸው። ሁሉም ጉዳት ላይ ናቸው። የሚመጡት ለሕክምና ነው፣ ለልምምድ አይደለም። ነገር ግን ቤንጃሚን ዋይት፣ ክርስቲያን ኖርጋርድ የሚባሉት ሁለቱ ተጫዋቾች ግን አገግመዋል ከጉዳታቸው። ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ላይ ተቀያሪ ወንበር ላይ ይቀመጣሉ። አርሰናል ምናልባት እንግዲህ በዚህ በብሔራዊ ቡድን ጨዋታ ምናልባት ጉዳት ካላስተናገደ በስተቀር ሙሉ ጤነኛ ቡድን ይዞ ነው የሚገባው ከጋብርኤል ጀሱስና ከካይ ሃቨርትዝ በስተቀር። ሳሊባም ወለምታ ስለሆነ ያገግማል ተብሎ ይጠበቃል። የቡካዮ ሳካም ቢያንስ ለኖቲንግሃም ፎረስት ጨዋታ ልምምድ ይጀምራል። ልምምዶችን ይጀምራል ወደ ጨዋታ ባይገባም በሱ ልክ የሚታሰብ ነው የሚሆነውና በእንግሊዝ ፕሪሚየር ሊግ ትልቁ spender፣ ከፍተኛ ገንዘብ ያወጣው አርሰናል ነው። በቃ በዚህ ዝውውር መስኮት 225 ሚሊዮን ፓውንድ። ሁለተኛ ሊቨርፑል ነው። ሊቨርፑል በማውጣት አንደኛ ነው። በእንግሊዝ እግር ኳስ ውስጥ አንደኛ ነው በማውጣት፣ ብዙ ገንዘብ ያወጣው ሊቨርፑል ነው። 426 ሚሊዮን ፓውንድ አውጥቷል። ነገር ግን ሽጧል። በተለይ የዳርዊን ኑኔዝ ወደ ሳውዲ አረቢያ መሄድ ከፍተኛ ገንዘብ አስገኝቶታል። የሉዊስ ዲያዝ ወደ ባየር ሙኒክ መሄድ ከፍተኛ ገንዘብ አስገኝቶለታል። የጃረል ኳንሳ ሽያጭ ከፍተኛ ገንዘብ አግኝቶለታል። ኮሜን ኬለርን ሽጧል ለብሬንትፎርድ። እነዚህ ሁሉ ሲደማመሩ 205 ሚሊዮን ፓውንድ ገቢ አግኝቷል። ከወጪ ቀሪ 221 ነው። ከአርሰናል slightly ያነሰ ነው። በጣም በትንሹ በ3 ሚሊዮን ፓውንድ ከአርሰናል ያንሳል ያወጣው ገንዘብ። ተመሳሳይ ነው almost፣ ግን ስናበላልጠው ግን አርሰናል በ3 ሚሊዮን ፓውንድ ይበልጣል ካወጣው ወጪ አንጻር። እና ሊቨርፑል ከፍተኛ ወጪ ቢያወጣም ለግዢ ሽያጭ ስለሸጠ ወጪና ገቢው ሲቀናነስ ከአርሰናል ያነሰ ወጪ ነው ያወጣው። ሶስተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ 215 ሚሊዮን ፓውንድ አውጥቷል። 61 ሚሊዮን ፓውንድ ሽጧል። በዚህም ንጹህ ያወጣው ገንዘብ 153 ሚሊዮን ፓውንድ አካባቢ ነው። ከወጪ ቀሪ ያወጣው ገንዘብ ማለት ነው። ከዛ እያልን እንሄዳለን እንግዲህ እነ ሰንደርላንድ አራተኛ ደረጃ ላይ ነው ያለው። ሰንደርላንድ አዲስ አዳጊ ክለብ ነው። ንጹህ ወጪ 110 ሚሊዮን ፓውንድ አውጥቷል። ሰንደርላንድ ንጹህ ብዙ ነው። ሰንደርላንድ አዲስ አዳጊ ክለብ። ኤቨርተን አምስተኛ ደረጃ ላይ ተቀምጧል። 103 አውጥቷል። ሊድስ 94 አውጥቷል። ብዙ ጊዜ አዳዲስ አዳጊ ቡድኖች ብዙ ገንዘብ ያወጣሉ ሊጉን የለመደ ተጫዋች ለማምጣት፣ ልምድ ያለው ተጫዋች ለማምጣት። ሰባተኛ ኖቲንግሃም ፎረስት። ሲቲ ስምንተኛ ነው። 86 ሚሊዮን ፓውንድ ነው ከገቢ ወጪ ያወጣው። 176 ሚሊዮን ፓውንድ ግዢ ያወጣ፣ 89.9 ሚሊዮን ፓውንድ ሽያጭ። በዚህም ማንቸስተር ሲቲ 86 ሚሊዮን ፓውንድ ብቻ ነው ያወጣው። በዚህም ማንቸስተር ሲቲ ስምንተኛ ደረጃ የተቀመጠ ነው። ብዙ ገንዘብ በማውጣት ስምንተኛ ደረጃ ላይ ያለው ማንቸስተር ሲቲ ነው። ማንቸስተር ዩናይትድ ሶስተኛ ነው። ማንቸስተር ሲቲ ደግሞ ስምንተኛ ደረጃ ላይ ተቀምጧል። ቶተናም ዘጠነኛ ነው። 121 ሚሊዮን ፓውንድ አውጥቷል። 36 አስገብቷል። 85 ነው net spend ወይም ንጹህ ያወጣው ገንዘብ። ኒውካስል 10ኛ ነው እያልን እንሄዳል። ዌስትሃም፣ በርንሌይ፣ ፉላም ይልና ከዛ በኋላ ያሉት ሰባት ክለቦች ግን ትርፋማ ናቸው። በእንግሊዝ ፕሪሚየር ሊግ በዘንድሮው የዝውውር መስኮት በአውሮፓ በእንግሊዝ specially ብዙ ትርፍ ያገኘው ክለብ በርማውዝ ነው። በርማውዝ 92.8 ሚሊዮን ፓውንድ ትርፍ አግኝቷል ከሽያጭ ቀሪ። የገዛው 119 ነው፣ የሸጠው 204 ነው። እነ ዲያን ሂውሴን ወደ ሪያል ማድሪድ፣ ዘባርኔን ወደ ፒኤስጂ፣ ኪርኪዝን ወደ ሊቨርፑል፣ እነ ዳንጎ ኦታራን ወደ ብሬንትፎርድ፣ በጣም ወሳኝ ወሳኝ ተጫዋቾችን አጥቷል። ግን 92 ሚሊዮን ፓውንድ የአንዶኒ ኢራዮላው ቡድን በርማውዝ በማትረፍ በእንግሊዝ ፕሪምየር ሊግ ቁጥር አንድ ትርፋማ ቡድን በርማውዝ ሆኗል። ቁጥር ሁለት ትርፋማ ቡድን ብራይተን ነው። ብራይተን 56 ሚሊዮን ፓውንድ አትርፏል። 69 ወጪ አወጣ፣ 126 ገቢ ያገኘ። 56 ሚሊዮን ፓውንድ ንጹህ ትርፍ ገቢ አድርጓል ብራይተን። ከዛ ቀጥሎ ያለው ብሬንትፎርድ ነው። ብሬንትፎርድ 88 አወጣ፣ 133 አስገባ። ዋን ዊዛን ሽጧል፣ ምቤሞን ሽጧል። የእነዚህ ተጫዋቾች ሽያጭ ነው ያነሳው። 44 ሚሊዮን ፓውንድ ከወጪ ቀሪ ንጹህ ትርፍ አጋብሷል ወይም አግኝቷል ብሬንትፎርድ። አስገራሚው ቼልሲ ነው። ቼልሲ ትርፍ በማግኘት አራተኛው ቡድን ሆኗል። ትርፍ በማግኘት በእንግሊዝ እግር ኳስ ውስጥ ሰባት ክለቦች አትርፈዋል። ከሰባቱ አራተኛ ደረጃ ላይ የተቀመጠው ቼልሲ ነው። ቼልሲ 17 ሚሊዮን ፓውንድ አትርፏል። 17 ሚሊዮን ፓውንድ ቼልሲ ያተረፈው፣ 263 ገዛ፣ 280 ሸጠ፣ 13 አተረፈ ነው፣ ይቅርታ፣ 17 አተረፈ። 263 ሸጠ፣ 280 ሸጠ፣ 280 ሸጠ፣ 263 ገዛ። ልዩነቱ 17 ነው። 17 አትርፏል ቼልሲ። ወልብስ 13 ያተረፈ ክለብ ነው። ክሪስታል ፓላስ 9፣ አስቶን ቪላ 3 ሚሊዮን ፓውንድ አትርፏል። እነዚህ ሰባት ክለቦች ትርፋማ ክለቦች ናቸው። ሌሎቹ በሙሉ negative ናቸው ወይም ከካዝናቸው አውጥተው ገንዘብ ያወጡ ክለቦች ናቸው። እዚህ ውስጥ ግን መታሰብ ያለባቸው ነገሮች አሉ። ለምሳሌ አሁን ቼልሲ ሽያጩ በዝቷል። ታሪክ ነው የሰራው። በነገራችን ሪከርድ ነው ቼልሲ የሸጠው በአንድ የዝውውር መስኮት ይሄን ያህል ተሽጦ አያውቅም። በአውሮፓ መድረክ 300 ምናምን ነው ሽያጩ አጠቃላይ። ግን የገዛበትስ ነው ጥያቄው። 300 ምናምን የሸጣቸው ተጫዋቾች የገዛበት ዋጋ ሲተመን እጥፍ ነው። በነገራችን ላይ እጥፍ ከስሯል በሽያጫቸው ተጫዋቾቹ ሲወጡ ማለት ነው። ተጫዋቾቹ ሲሸጡ እጥፍ ለምሳሌ ጆዋ ፌሊክስን በስንት አመጣው? በስንት ሸጠው?
ያ ክስረት ነው።
አዎ፣ ያተረፈው ኒኮላስ ጃክሰን ላይ ብቻ ነው። እንዲሁም የጆዋ ፌሊክስ በተወሰነ መንገድ ተቀራራቢ ነው። እነ ቹኩሜካን፣ እነ አርማንዶ ብሮያን፣ በጣም በርካታ ተጫዋቾች የሸጠበት ግን ከገዛበት በእጥፍ እየቀነሰ ነው የሸጠው። የተጫዋቾቹ አቅም መውረድ፣ በዛ ላይ ንጹህ ለማድረግ፣ clean ለማድረግ payroll ኡን ያሰበ ሽያጭ ነው። እና እንደው ንጹህ ሽጧል ሲባል በፊት የመጣው የዞረው ሂሳቡ ግን በጣም ከፍተኛ የሆነ ኪሳራ የነበረበት ነው። ስለዚህ አሁን ቢሸጥም ያኛውን የተሸጡበት ተጫዋቹን የገዛበትን ዋጋ ስናስብ ግን ትርፋማ ነው ለማለት እንቸገራለን። አሁን እንደ አርሰናል አይነት ክለቦች ደግሞ ስትመለከት ብዙ ገንዘብ ከደሞዝ ይቆጥባሉ። የወጡት እነ ቶማስ ፓርቲ፣ እነ ዚንቼንኮ፣ እነ ኪቪዮር የመሳሰሉ ተጫዋቾች ናቸው የወጡት። የገቡት እነ ሙስኬራ፣ እነ ዙቢሜንዲ፣ እነ ክርስቲያን ኖርጋርድ፣ እነ ፔሮ ሂንካፔ፣ እነዚህ ተጫዋቾች ደሞዝ ከነባሩ የተጫዋች ደሞዝ ያነሰ ነው። ለምሳሌ ዙቢሜንዲና ፓርቲን ብታስተያይ የእጥፍ እጥፍ ነው ልዩነታቸው። ጆርጂኒዮና ኖርጋርድን ብታስተያይ የእጥፍ የእጥፍ ነው ልዩነታቸው ደሞዛቸው። ሙስኬራና ኪቪዮርን ብታስተያይ አይገናኝም ደሞዛቸው። ዚንቼንኮና ፔሮ ሂንካፔን ብታስተያይ አይገናኝም ደሞዛቸው። አርሰናል ወጣት ልጆችን ስላመጣ በእድሜም ደሞዛቸው በንጽጽር አነስተኛ ነው ያመጣቸው ተጫዋቾች። ከዚህ የሚያተርፋቸው ሂደቶች አሉ። ሁለተኛ፣ በሚቀጥሉት ጊዜያቶችም አብዛኞቹ ተጫዋቾች ከ5 ዓመት በታችና 25 26 አካባቢ ያሉ ናቸው። ቀጣይ 4 5 ዓመት የሚያገለግሉ ናቸው። ከዛ አንጻር ብዙ ወጪ በቀጣይ ያወጣል ተብሎ አይጠበቅም። ዘንድሮ አርሰናል የቀጣዮቹን 2-3 ዓመታት ወጪዎችንም ሊሆን ይችላል ያወጣው። በእርግጥ የአርሰናል አመራሮች አሁንም spend እናደርጋለን እያሉ ነው። አሁንም ወጪ ለመድፈር ችግር የለብንም የሚሉ ሀሳቦችን ያነሳሉ። ምክንያቱም ክለቡ ትርፋማ ነው። ያልጠበቅናቸውን ገቢዎች አግኝተናል። ሻምፒዮንስ ሊግ እግር ኳስ በነበረን ተሳትፎ ያገኘነው ገቢ አለ። ፕሪሚየር ሊግ ሁለተኛ በመውጣታችን በ merit የሚገኝ ከፍተኛ ገንዘብ አግኝተናል። Commercial ኣችን ጨምሯል። ተወዳጅነታችን ጨምሯል። አርሰናል ከዛ ከዛ ያገኘነው ከፍተኛ ገቢ ስላለ ወጪው ያን ያህል የሚያሰጋ አይደለም። ለረጅም ጊዜያቶች payroll ኣችን በደንብ አስተካክለን የመጣን ስለሆነ እዚህ ላይ የሚያመጣው ችግር የለም የሚል ነገሮች ይቀመጣሉ። በሌላ አቅጣጫ ደግሞ አርሰናል በክረምቱ፣ በቀጣይ ክረምት አንድ ቁልፍ ተጫዋች የመሸጥ ግዴታ ሊገባ ይችላል።
ሳሊባ።
ወይ ሳሊባን መሰል፣ እነ ሳካ፣ የሆነ ብቻ ቁልፍ ተጫዋች፣ maybe ደግሞ ማርቲኔሊ ወደ ሳውዲ አረቢያ በከፍተኛ ገንዘብ ከተሸጠላቸው፣ ዞሮ ዞሮ እንዲህ አይነት ነገሮች ሊያደርግ ይችላሉ የሚል ሀሳቦች እየመጡ ይገኛሉ። በነገራችን ላይ አንድሪያ ቤርታ ዝውውሩ ቢያበቃም ስራቸውን አላቆሙም። ወደ ሌላ ስራ ገብተዋል። የሳሊባና የቡካዮ ሳካን ኮንትራት ለማራዘም እየሰሩ ነው። እስካሁን አጭር ኮንትራት ያላቸው ሁለቱ ናቸው። 2 2 ዓመት የቀራቸው ሳሊባና ሳካ ናቸው። የእነሱን ኮንትራት 3 3 ዓመት ጨምሮ እስከ 2030 ለማቆየት almost ተቃርበዋል። ብዙም የሚቸግር አይደለም። መጀመሪያም ሰርቶበት ያው ይሄ ክረምቱ የዝውውር ስለመጣ እሱን እንጨርስ ብሎ ስላሰቡ እንጂ ሰርተው ጨርሰውታል የሳሊባና የሳካን። ስለዚህ በቀጣይ የተወሰኑ ቀናቶች የሳሊባና የቡካዮ ሳካም ኮንትራት መፈረም ይፋ ይሆናል ተብሎ ይጠበቃል በአርሰናል በኩል፣ እነዚህ ስራዎች በትልቁ የሚጠበቁ ስለሆነ። እና ዝውውር መስኮቱ ይህንን ያሳየን ከፍተኛ ገንዘብ አውጥቷል አርሰናል። ከሱ ቀጥሎ በተመሳሳይም ቢሆን ሊቨርፑል ተመሳሳይ የሚደርስ ገንዘብ አውጥቷል። ግን አሁን ሊቨርፑል ግማሽ ቢሊዮን ፓውንድ ነው ያወጣው። ግማሽ ቢሊዮን፣ almost ለግማሽ ቢሊዮን የደረሰ ነው። አርሰናል ወጪ ያወጣው 200 ምናምን ስለሸጠ ነው ሊቨርፑል ከአርሰናል ጋር net ንጹህ ወጫቸው ተመሳሳይ የሆኑ ሊቨርፑል ስለሸጠ ነው። አሉላ ፍሬው ተቀላቅሎና ላሉቲ እንደምን ውልሃል? አድማጮቻችን ሰላም በልልኝ።
አድማጮች እንደምን አላችሁ? ሶፊዬ እንደምን አላችሁ ብለናል። የተለያዩ ጉዳዮችን ሶፊ እያነሳ ይገኛል። አርሰናል ላይ የተወሰኑ ነጥቦችን እንጨምርና ሌሎች ጉዳዮችን የምናነሳ ይሆናል። በነገራችን ላይ የአርሰናል ደጋፊዎች ማወቅ ያለባቸው ነገር ብዬ ማስበው በታሪኩ፣ በአርሰናል እግር ኳስ ታሪክ እንደዚህኛው የክረምት የዝውውር ብዙ ገንዘብ ያወጣበት transfer የለም። በታሪኩ፣ በአርሰናል የእግር ኳስ ክለብ ታሪክ በ2025 እንደዚህ የክረምቱ የዝውውር መስኮት ላይ ከፍተኛ ገንዘብ ያወጣበት የ transfer ጊዜ የለም። ይሄ የመጀመሪያው ነው በክለቡ ታሪክ። በማን ስር? በአሰልጣኝ ሚኬል አርቴታ ስር። እንግዲህ አንድ በአንድ ስንመለከታቸው የማይክል አርቴታ ኤምሬትስን ከረገጠ በኋላ በየዝውውር መስኮቱ የሚያወጣቸው ገንዘቦች accelerate እያደረጉ ናቸው፣ ከፍ እያሉ መሄዱ ናቸው። ለምሳሌ 2020 21 ላይ 77.2 ሚሊዮን ፓውንድ አወጣ።
2021 22 ላይ 143 ሚሊየን ፓውንድ አወጣ። 2022 23 ላይ 159 ሚሊዮን ፓውንድ አውጥቷል ሚኬል አርቴታ ብቸኛው። እንደውም ከዚህ ቀጥሎ ከ2022 2023 24 ላይ 199.3 ሚሊዮን ፓውንድ አወጣ። ከዛ እንደውም በመሀል ትንሽ gap ያለው፣ ትንሽ በመሀል ያወጣቸው ገንዘቦች cost ኡ ዝቅ ያለው ያለፈው አመት ነው። 2024 25 ላይ 106.6 ሚሊዮን ፓውንድ አወጣ ባለፈው አመት። አሁን ደግሞ በጣም ካለፈው አመት ጋር ስናነጻጽረው እጥፍ በለው፣ ከእጥፍም በላይ 250 ሚሊዮን ፓውንድ አርቴታ ወጥቷል ለዝውውር።
እጥፍ።
ስለዚህ በየዝውውር መስኮቱ ብዙ ገንዘብ የሚያወጣ አሰልጣኝ ነው ቢባል ማጋነን አይደለም፣ እውነት ነው ማለት ነው። እና አንድ ተጨማሪ ነጥቦችን እዚህ ላይ ስንመለከት ለምሳሌ 2019 20 አርቴታ በኤምሬትስ ሲመጣ ምንም አይነት ዝውውር አልፈጸመም። በእርግጥ የፓብሎ ማሪና የሲድሪክ ዝውውር መጥተዋል። ከዛ የውድድር ዓመቱ ሲጠናቀቅ ሁለቱም በ permanent ውል ክለቡን join አድርገዋል። ከዛ በተጨማሪ 2021 ላይ 77.2 ሚሊዮን ፓውንድ ሲያወጣ አርሰናል በዚህ ዝውውር ላይ በማይክል አርቴታ ስር ቶማስ ፓርቲን፣ ገብርኤል ማጋላይዝን፣ ፓብሎ ማሪን፣ ሬንደር አሌክስን እንዲሁ በ permanent deal ደግሞ ማርቲን ኦዲጋርድንም ከውሰት ውል ወደ permanent ውል የቀየረበት ዓመት ነበር። 20 20 21 77.2 ሚሊዮን ፓውንድ ነው ያወጣው። በቀጣዩ transfer ላይ ሚኬል አርቴታ 2021 22 ላይ 143 ሚሊዮን ፓውንድ ሲያወጡ ቤንጃሚን ዋይትን አስፈርመዋል። አሮን ራምስዴልን አስፈርመዋል። ተሂሮ ቶሚያሶን የግላቸው አድርገዋል በዚህ ዝውውር ላይ። እና ይሄ እንግዲህ የእሳቸው የዝውውር ቀጠና ተብሎ በዛ ወቅት የወጣ ነው። 2022 23 ላይ 159 ሚሊዮን ፓውንድ አውጥተዋል። በዚህ ዝውውር ላይም ገብርኤል የሱስን አምጥተዋል። አሌክዛንደር ዚንቼንኮን አምጥተዋል ከማንቸስተር ሲቲ። ከዛ በተጨማሪ ትሮሳርድ፣ ጃኮብ ኪቪዮር፣ ፋቢዮ ቪዬራ፣ ጀርጊኒዮ እንዲሁ ክለቡን የተቀላቀሉ ናቸው። ከዛ 2023 24 ላይ 199.3 ሚሊዮን ፓውንድ ሲያወጡ ደግሞ ዲክላን ራይስን አመጡ፣ በወቅቱ ማለት ነው። ካይ ሃቨርትስን አመጡ። ዴቪድ ራያ፣ ጁሪያን ቲምበር በዚህ የዝውውር መስኮት ላይ የተቀላቀሉ ናቸው። ከዛ ከ2022 23ቱ ላይ ስማቸው ተያይዞ ነበር። ከዛ join አደረጉ። 24 25 ላይ ቀደም ሲል እንደጠቀስኩት በ average ዝቅተኛ የምንለው በተከታታይ ዓመታት ላይ 100.6 ሚሊዮን ፓውንድ ነው ያወጡት። እዚህ ዝውውር ላይ ደግሞ አርሰናል ሪካርዶ ካላፊዮሪን እና ሚኬሎ ሜሪኖን አመጥተዋል። ሌላ ክስረት የሆነው ዝውውር ደግሞ የራያን ሻክል ስተርሊንግ ነበር። And then 25 26 ላይ ደግሞ በአንድሬ ቤርታ ስር ቪክቶር ዮኬሬሽ፣ ኤቤሬቺ ኢዜ፣ ማርቲን ዙቢሜንዲ የመሳሰሉ ተጫዋቾች ወጥተው አርሰናል በድምሩ በዚህ የክረምት የዝውውር መስኮት 257 ሚሊዮን ፓውንድ ገደማ በቀጣይ የሚከፈሉ፣ የነ ሂንካፔም ዝውውር አሁን በቀጣይ የሚከፈሉ ስለሆኑ ማለት ነው። እና በእነዚህ ዓመታት በየዝውውር መስኮቱ የሚያወጣቸው የአርሰናል ገንዘብ ከዚህ በፊት ታይቶ በማይታወቅ በተለይ ሪከርድ የሆነበትን ነገር አስመዝግቧል። ግን አንድ ያለው ዋንጫ FA Cup ዋንጫ ነው ሚኬል አርቴታ። እና ለዛ ነው የአርሰናል ደጋፊዎች አሁን ለሁለት የተካፈሉት። አርቴታ የሚደግፉ አሉ፣ ማይደግፉ አሉ። አውጥተዋል። ያ ባወጣበት ልክ ደግሞ ገንዘብ እያገኘ አይደለም። እንደውም ፔፕ ጋርዲዮላ እኮ ብዙ ገንዘብ አውጥተው እኮ ብዙ ዋንጫዎችን አሳክቷል። ተከታታይ ድሎችን፣ የአውሮፓ ቻምፒዮንስ ሊግን፣ ሌሎች ሌሎችን። በአርቴታ ስር ግን አርሰናል ከዋንጫ ጋር መታረቅ አልቻለም፣ ትልቅ ዋንጫ። ስለዚህ ዘንድሮ የክለቡ እንግዲህ ምን ያህል አሁን እነ ኬሮንኬ በደንብ ያስቡታል ብዬ አስባለሁ። ዘንድሮ በአርሰናል የእግር ኳስ ክለብ ታሪክ ከፍተኛ የወጣበት፣ ሪከርድ የወጣበት የዝውውር መስኮት ነው። 250 በርከት ያሉ ጥያቄዎች የተነሱበት፣ የ9 ቁጥር ጥያቄ፣ ሌሎች የጉዳት ዜናዎች ሲነሱ ለነሱ ተተኪ ተጫዋቾች የሉም ለሚሉት ምክንያቶች የሚሆን ዝውውሮችን ፈጽሟል። የነ ኤዜን፣ የነ ሞስኬራን ብዙ ዝውውሮችን ፈጽሟል። Even በግብ ጠባቂ ረገድ ኬፓ ድንገት ዴቪድ ራያ ከተጎዳ ተብሎ። ስለዚህ ይሄ fact እኮ ነው፣ እኔ ያነሳሁት ነጥብ አይደል። ይሄ የአርሰናል የዝውውር የወጣባቸው የዝውውር ወጪዎችን ነው ተንተርሼ የማነሳው። ስለዚህ ዘንድሮ ዋንጫ ያነሳል ተብሎ በደጋፊዎቹ፣ በክለቡ ባለስልጣናት የሚጠበቅበት ኃላፊነት ላይ አለ ብዬ አስባለሁ። ገና ነው፣ early ነው፣ በእርግጥ ገና ነው። ገና ሶስተኛ ሳምንት ላይ ያለ ነው። የፕሪሚየር ሊጉ ገና ነው። ሊያሳካ የሚችልበት እድል ሊኖር ይችላል፣ ላይኖርም ይችላል። ግን እንደ እኔ ስመለከተው አርቴታ በጣም የውሳኔ ችግር ያለበት፣ በተለይ የሊቨርፑል ጨዋታ ለዚህ አመላካች ነው። የነ ማርቲኔሊ ትዕግስተኝነትን 70 ደቂቃ ድረስ መታገስ፣ ከዛ በተጨማሪ ፈጣሪ ተጫዋችን በዚህ ረገድ አለማስገባት ምን ሊያመጣ ነው፣ ምንስ በምክንያትነት ሊያቀርብ ነው የሚሉ ሀሳቦች እንዲነሱ ሆኗል። በእርግጥ በአውሮፓ ቻምፒየንስ ሊግ ደግሞ በጣም ቀላል የሆነ ድልድል ከደረሳቸው ክለቦች፣ የእንግሊዝ ክለቦች መካከል በግንባር ቀደምትነት ተጠቅሷል። በተጨማሪ ባሉ ድልድሎች ውስጥ ሶስተኛው ቀላል ድልድል የደረሰው ክለብ እንደሆነ መናገር ይቻላል። ምናልባት አውሮፓ ቻምፒየንስ ሊግ ላይ ባለፈው ጥሩ ነገር አሳይቶናል። አሁን ቻምፒየንስ ሊግ እድል ይሰጥሃል እኮ፣ ተሸንፈህም ታልፋል። አሁን እነ ፒኤስጂ አሁን 8 ውስጥ ጨርሶ አይደለም ዋንጫ ያነሳው፣ ከ1 እስከ 8 ጨርሶ አይደለም ዋንጫ ያነሳው፣ ከዛ በኋላ ነው። እንግሊዝ ፕሪሚየር ሊግ ላይ ግን እድል አይሰጥህም። የአንድ ነጥብ መጣል፣ የ3 ነጥብ ዋጋ በጣም ከፍተኛ ነው እንግሊዝ ፕሪሚየር ሊግ ላይ፣ ምክንያቱም tight ነው። እነ ሊቨርፑል የሚጥሉበት ነጥብ ላይኖር ይችላል። አርሰናል ደግሞ ሲጥል አሁን ከቻምፒየንስ ሊግ ጋር ስናወዳደረው ቻምፒየንስ ሊግ ድል ይሰጥሃል። ተሸንፈህም ልታገግም ትችላለህ። ተሸንፈህም ዋንጫ ልታነሳ ትችላለህ። ልክ እንደ ፓሪሰን ጀርሜን ማለት ነው። እያደግክ ልትሄድ ትችላለህ። ፕሪሚየር ሊግ ላይ ግን festive period ላይ የምታስመዘግባቸው ነጥቦች፣ የፕሪሚየር ሊጉ ጅማሮ ላይ ያሉ ጨዋታዎችን ነጥብ ምጥል ከሆነ ይሄ ጥያቄ ይፈጥርባል። በነገራችን ላይ አርሰናል በዘንድሮ ዓመት በሶስት ጨዋታ ያስቆጠራቸውን ግቦች ስንመለከት ግማሹ የቆመ ኳስ ላይ ነው። ግማሹ፣ ሶስቱ ማለት ነው። አሁን ሊድስ ላይ አምስት አስቆጠራል። ሊቨርፑል ማንቸስተር ዩናይትድ ላይ አንድ አስቆጠራል እና ግማሹ አርሰናል ካስቆጠራቸው ጎሎች ውስጥ ግማሹ ከ set piece የተቆጠሩ ጎሎች ናቸው። እንደውም ምናልባት በደንብ ይህንን ሀሳብ የቀድሞ የዋትፎርድ አጥቂ በደንብ አጠናክሮታል። የአርሰናል የቆመ ኳሶች ላይ ብቻ depend መሆን የለበትም፣ ይህንን ነገር ማስተካከል አለበት የሚል ሀሳቡን አጋርቷል እና ትሮይ ዲኒ እና የተጋጣሚ ክለቦች ገብርኤል ማጋሌሽን በደንብ mark እያደረጉት ይገኛሉ እና ሌላ አይነት የጨዋታ መንገድ ከ open play ጎል አያስቆጥርም ለሚባልበት ምክንያት ይሄ ራሱ ቁጥራዊ መረጃ አመላካች ነው። ምክንያቱም ከስድስት ጎል ከስድስቱ ካስቆጠርኳቸው ጎሎቹ ሶስቱ የቆመ ኳሶች ናቸው። አብዛኛው ደግሞ የተቆጠሩት ሊድስ ላይ ነው፣ ደካማ ከቻምፒዮንሺፕ የመጣ ክለብ ላይ ነው እና ይሄንን ነገር ሚኬል አርቴታ ማስተካከል አለበት የሚሉ ሀሳቦች ቀርበዋል። ያው ፕሪሚየር ሊጉ ገና ነው፣ እንግዲህ የሚፈጠረው ነገር አብረን እንመለከታለን። እንዳልከው ግን ተጫዋቾቹ በጣም ጥሩ እንደሆኑ ማሳያ ነገር ብዬ ማስበው ሶፊ፣ ሁሉም የብሔራዊ ቡድን ጥሪ ደርሷቸዋል።
ጥራት እንዳላቸው ማሳያ ነው።
ማሳያ
ዝውውር የአንድሪያ ቤርታ አይኖች ከፍ ያሉ እንደሆኑ ማሳያ ነው። በነገራችን ላይ አንድሪያ ቤርታ ዙቢሜንዲ እንዲመጣ አልፈለጉም ነበረ። የዙቢሜንዲ ዝውውር ቀድሞ ነው የተጠናቀቀው። ኢዱ ጋስፐር ነው የጨረሰው ዝውውሩ። ኢዱ ጋስፐር ዝውውሩን ቢጨርሰውም ነገር ግን አርሰናሎች ዝውውሩን ለመጨረስ በሚሄዱበት ሰዓት የተለያየ እክል ገጥሟቸው ነበረ። ለምሳሌ የሪያል ማድሪድ ጣልቃ ገብነት፣ የሊቨርፑልም ፍላጎት እና መሰል ነገሮች በተደጋጋሚ ሲነሱ ነበረ። ነገር ግን ያ ተጫዋች በሌላ ክለብ መፈለጉ ምናምን አይደለም አንድሪያ ቤርታን ሌላ ተጫዋች እንዲፈልጉ ያደረጓቸው፣ tactical ነው። ይሄ የተጫዋቹ አቅም ለአርሰናል የሚሆን ነው ወይ የሚለውን መሰረት ባደረገ መንገድ ባደረጉት ግምገማ እንዲቀር ፈልገው ነበር አንድሪያ ቤርታ። Like እንደ ቤንጃሚን ሼሽኮ ማለት ነው። ቤንጃሚን ሼሽኮ በሳቸው ግፊት ነው የመጣው። በሳቸው ግፊት ነው የመጣው። ማን ነው ዮኬሬሽ ለማለት ቤንጃሚን ሼሽኮ ነው አርቴታ የሚፈልጉት፣ ግን ዮኬሬሽ ነው የመጣው። ዮኬሬሽ እንዲመጣ ግን በአርቴታ እዛ ሳይሆን በእርሳቸው አንድሪያ ቤርታ አሳምነዋቸው ከገንዘቡ አንጻር፣ ከ experience ኡ አንጻር፣ ከልጁ quality፣ በሁሉም የሚያጫወት መንገድ ከመሄድ አንጻር እና ተመሳሳይ ነገሮች ጋር መሰረት አድርገው ያስፈረሙት ተጫዋች ነው እና ተጽዕኖ ያደረጉት እርሳቸው ናቸው። እርግጠኛ ነኝ የአርሰናል የቴክኒክ ዳይሬክተር ኢዱ ቢሆን ኖሮ ሼሽኮን ነበር የሚያስፈርምላቸው ለአርሰናሎች ማለት ነው። ቤርታ የተለያዩ ነገሮችን በነገራችን ላይ በአትሌቲኮ ማድሪድ በነበሩበት ጊዜ እነዚህ አሁን ያመጧቸውን ተጫዋቾች በሙሉ ቁጥር ነበራቸው። ስራቸውን ቀላል ያደረገላቸው ለዛ ነው። ፔሮ ኢንካፔን፣ ሙስኬራን፣ ቪክቶር ዮኬሬሽን ለአትሌቲኮ ማድሪድ ያሰቧቸው ተጫዋቾች ነበሩ። እነዚህን ተጫዋቾች አትሌቲኮ ማድሪድ እንዲፈርሙ ስራውን ቀላል አደረገላቸው። እዚህ ጋር ሲመጡ እዚህ ቦታ እንደዚህ አይነት ተጫዋች እንፈልጋለን ሲባል የዚህ አይነት ተጫዋች ማን አለ የሚለውን ሲያዩ ይሄ የተሻለ ነው፣ ይሄ የተሻለ ነው የሚለውን ነገር በማቅረብ ቀላል ያደረገላቸው በአትሌቲኮ ማድሪድ እነዛን figurative የሆኑ ነገሮች ሰርተው መጠበቃቸውና የነበራቸው contact ነው የአትሌቲኮ ማድሪድ። እና ዮኬሬሽንም በጣም ያደንቁን ነበር፣ ይከታተሉት ነበር ለአትሌቲኮ ማድሪድ ለማምጣት። ለዛ ነው የሸሽኮንም የዮኬሬሽንም ቁጥሮችና ሀሳቦች ስለሚያውቁ በዛ መሰረት ላይ ያመጧቸው። በተመሳሳይ ዙቢሜንዲም ላይ ተጽዕኖ ፈጥረው ነበር ይላል የወጡት መረጃዎች የሚያሳዩት። ይቅር ዙቢሜንዲ ሲቪያ ጓሜ የሚባል ተጫዋች አለ። Specially የክሪስታል ፓላሱን አዳም ዋርተን እንዲመጣላቸው የቴክኒክ ዳይሬክተሩ አንድሪያ ቤርታ ይፈልጉ ነበረ። ግን የዙቢሜንዲ ዝውውር ግማሽ መንገድ ሂዶ ያለቀ አይነት ነበረ። ግማሽ መንገድ ሂዷል፣ ረጅም መንገድ ሂዷል። አርሰናል ደግሞ ለዙቢሜንዲ 51 አውጥቶ በድጋሚ ለሌላ ተከላካይ አማካኝ ከፍተኛ ገንዘብ የማውጣት ፍላጎት የለውም እንጂ ሁለት ጥራት ያላቸውን ተከላካይ አማካኝ አርሰናል ቢያስፈርም ኑሮ የአንድሪያ ቤርታም ሀሳብ ይከበር ነበር የሚሉ ሀሳቦች አሉ። አዳም ዋርተን፣ ቹዋሜኒን ከሪያል ማድሪድ፣ እነዚህ ሁለት ተጫዋቾች በጣም አድናቂያቸው ነበሩ፣ እርሳቸው የሚፈልጓቸው ከዙቢሜንዲ ይልቅ ማለት ነው። እንግዲህ በአመቱ መጨረሻ እናየዋለን። እርሳቸው ያሰቡት ሀሳብ ቢከበር ኑሮ አርሰናል ተጠቃሚ ይሆናል ወይ ዙቢሜንዲ መምጣቱ ትክክል ነው ይቅር ብለው ነበር። ዙቢሜንዲ ይቅርና ወይ ቹዋሜኒን ወይ አዳም ዋርተን እናምጣ የሚል ሀሳብ ነበራቸው። ያውቁታል ዙቢሜንዲን በሪያል ሶሲዳድ በስፔን እግር ኳስ በደንብ ጠንቅቀው ያውቁታል። እንደዚህ አይነት ጥያቄ አቅርበው ነበረ። ግን ረጅም ጉዞ ተጉዞ ስለነበረ ዝውውሩ ቀድሞ የተጠናቀቀ ስለነበረ ምንም ማድረግ የማይችሉት ስለሆነ ዙቢሜንዲን አስፈርመውታል። ያ በጣም የከፋና ከፍተኛ የሆነ ፍላጎት ሳይሆን ግን በዙቢሜንዲ ዋጋ ሌላ ተጫዋች ማምጣት ቢችሉ ዋርተንና ቹዋሜኒን ይመርጡ ነበር ነው በምርጫ ደረጃ አንድሪያ ቤርታ። እና ያው በዙቢሜንዲ በአርቴታ ትእዛዝ መምጣቱን ለማሳየት ያህል ነው። በቀጣይ እንግዲህ ዮኬሬሽ ከተሳካለት፣ ሙስኬራ ከተሳካለት፣ ፔሮ ኢንካፔ ከተሳካለት ያው ይመሰገናሉ ቤርታ። ዙቢሜንዲ in case ካልተሳካለት አርቴታ ላይ ጣቶች ሊቀሰሩ ይችላሉ ለማለት ነው። ወጥቷል መረጃው፣ ማየት ይችላሉ አድማጮቻችንም። ቤርታ ዙቢሜንዲን አይፈልጉትም ነበር። አንድሪያ ቤርታ የእሱን ዝውውር ብዙ አልደገፉትም የሚሉ መረጃዎች ሲያስቀምጡ ነበረ። ወደ ክርስቲያኖ ሮናልዶ ጉዳይ እናምራ። ክርስቲያኖ ሮናልዶ ከ2 ወራት በኋላ ለቅሶ ደርሷል። 2 ወራት በኋላ፣ ያው ልክ በዛሬዋ ቀን ነው የዛሬ 2 ወር የዲያጎ ጆታ ህልፈተ ህይወት የተሰማው፣ July 3፣ ዛሬ September 3 ነው። እና እንደሚታወቀው የቀብር ስነ ስርዓቱ ላይ ይገኛል ተብሎ ተጠብቆ ነበር። የብሔራዊ ቡድን አጋር እንደመሆኑ መጠን ብዙዎቹ ተጫዋቾችም ስለተገኙ፣ ግን ሮናልዶ ከተማዋ ትንሽ ከተማ ናት፣ ብዙ ህዝብ ወደ እኔ ትኩረቱን ሊያደርግ ይችላል፣ የእኔ መሄድ የቀብር ፕሮግራሙን እንዳያዛባባቸው፣ ችግር እንዳይፈጥርባቸው ከቤተሰቡ ጋር ጭምር ተነጋግረን የወሰነው ውሳኔ ነው የሚል ሀሳቡን ያስቀመጠው። ያ በሁለት ሀሳብ ሲነሳ ነበረ በወቅቱ። አንዳንዱ ጓደኛው አይደል እንዴ፣ አብረው በብሔራዊ ቡድን ተጫወቱ አይደል እንዴ፣ ሸፈን ብሎ ሲሄድ ምን ችግር አለ የሚል ነበረ። አንዳንዱ ደግሞ አይ ትክክል ነው፣ የትኩረት አቅጣጫዎች እሱ ላይ የሆኑና የቀብር ስነ ስርዓቱ በሚፈለገው መንገድ ላይ ይከናወን ይችላል የሚሉ ሀሳቦች ሲነሱ ነበረ። ግን ያው እንግዲህ በመጨረሻ ለቅሶ ደርሷል። ዛሬ ነው ለቅሶ የደረሰው። የፖርቹጋል ብሔራዊ ቡድን ተጫዋቾች አንድ ላይ ተሰብስበዋል። በፖርቹጋል በሊዝበን ማለት ነው። የተሰበሰቡት ደግሞ በቀጣይ ለዓለም ዋንጫ ማጣሪያ በአውሮፓ መንገድ የአውሮፓ የዓለም ዋንጫ ማጣሪያ ከአርሜኒያና ከሃንጋሪ ጋር ጨዋታ አላቸው። የመጀመሪያ ጨዋታቸውን ከአርሜኒያ ጋር ነው የሚያደርጉት። ከዲያጎ ጆታ ህልፈተ ህይወት በኋላ የመጀመሪያው ጨዋታ ከአርሜኒያ ጋር ነው የሚከናወኑ እና በዚህ ፕሮግራም ላይ ያው ብሔራዊ ቡድኑ አንድ ላይ ስለተሰበሰበ የብሔራዊ ቡድን አጋራቸውም ስለነበረ ሊዝበን ላይ ትልቅ ፕሮግራም አዘጋጅቷል። እኛ ሀገር አለ ለነገሩ አልተጠቀምንበትም እንጂ የካፍ አካዳሚ ነው የሚባለው። ብሔራዊ ቡድኖች አንድ ሰሞን አልጋ ምናምን ሁሉ ተስተካክሎ የሆቴል ወጪ ይቅር ምናምን ተብሎ ተጀምሮ ነበር። በኋላ ላይ ባንሄድበትም የእንግሊዝ አለ ሴንት ጆርጅ የሚባል የእንግሊዞች አካዳሚ ማረፊያ የብሔራዊ ቡድን ተጫዋቾች፣ በተመሳሳይ የፖርቹጋሎችም አለ። እዛ ነው ፕሮግራሙ የመታሰቢያ ፕሮግራሙ የተከናወነው እና እዛው የብሔራዊ ቡድን ማረፊያ ቦታ ላይ ሐውልት አቁመውለታል ለዲየጎ ጆታ። ሐውልቱ በ silver ወይም በብር የተሰራ ነው። የብሔራዊ ቡድን ማሊያውን ያሳያል፣ 21 ቁጥሩ እና መሰል ነገሮችን። ባለቤቱ ናት መርቃ እንድትከፍተው የተደረገው እና ቤተሰቦቹ። በዛ ፕሮግራም ላይ እንግዲህ ክርስቲያኖ ሮናልዶ አይን ላይን ከጆታ አባት ጋርም እናት ጋርም ባለቤቱ ጋርም ተገናኝቶ አጽናንቷቸዋል ተብሏል። የሀገሪቷ ጠቅላይ ሚኒስትርና ፕሬዚዳንትም ተገኝተዋል በፕሮግራሙ ላይ። ዛሬ ሌሊት አካባቢ ወደ ንጋቱ አካባቢ የተከናወነ ፕሮግራም ነው በኛ በዛ መንገድ አከናውኗል። በተጨማሪም ለየት ለየት ያሉ ነገሮች ነበሩ። ለምሳሌ ሮብን ኔቬሽ የተነቀሰውን ንቅሳት ይፋ አድርጓል። የእሱና የጆታን ጆታ ይታያል፣ እሱ ሲያቅፈው ይታያል። የጆታ አንድ ቁጥር ይታያል። እግሩ ላይ ተነቅሶታል።
እሱን በጣም best friend ናቸው። ያው በወልቭስም አብረው ነበሩ፣ በልጅነት አብረው ነው ያደጉት። በጣም ጥሩ ጓደኛማቾች ነበሩ እና የጆታን 21 ቁጥርም ወስዷል። ሮቢን ኔቬሽ የወሰደው በቤተሰቡ ትእዛዝ ነው ብሏል። እሱን 21 ቁጥርን ሲታይ ጆታ እንዲታወስልን አንተ ለበሰው የእሱን ማሊያ ብለው ስላዘዙት ያንን መሰረት በማድረግ ጆታ የእሱን የሚለብሰውን ማሊያ ትቶ ከዚህ በኋላ 21 ቁጥር የዲያጎ ጆታን ማሊያ በፖርቹጋል ብሔራዊ ቡድን ጨዋታዎች ወቅት የሚለብስ ይሆናል ማለት ነው። ወደ አሌክዛንድር አይዛክ እናምራ። አሌክዛንድር አይዛክ እና ሊቨርፑል ለመጀመሪያ ጊዜ አይደለም በዝውውር ስማቸው ሲያዝ። ዘንድሮ ያው ረጅሙ በጣም ማራቶን የሆነው ዝውውር የአሌክዛንድር አይዛክ ነው። ነገ ዛሬ እየተባለ ያው በመጨረሻው ሰዓት የተሳካው ዝውውር ነው። ግን ሊቨርፑል አሌክዛንድር አይዛክን ሲፈልግ ለመጀመሪያ ጊዜ አይደለም። 2022 ላይ ሊቨርፑሎች የአጥቂ መስመር ተጫዋች ጀርገን ክሎፕ እና አባሎቻቸው ሲመለምሉ ከነዚህ ከመለመሏቸው ተጫዋቾች መካከል ሁለተኛ ደረጃ ላይ የነበረው አሌክዛንድር አይዛክ ነበር። አሌክዛንድር አይዛክ የነበረው በዛን ወቅት ሪያል ሶሲዳድ ነበር። አንደኛ ዳርዊን ኑኔዥ ከቤኔፊካ እና በወቅቱ አሰልጣኝ ጀርገን ክሎፕ ቁጥር አንድ ምርጫዬ ዳርዊን ኑኔዝ ይሁንልኝ ብለው ዳርዊን ኑኔዝን በ85 ሚሊዮን ፓውንድ ከቤኔፊካ አስፈረሙ። አይዛክ ከ2 ወራት በኋላ ኒውካስል ገባ። በመጨረሻዎቹ የዝውውር ቀናቶች ሪያል ሶሲዳድ ለቆ በ63 ሚሊዮን ፓውንድ። እና ሊቨርፑል አይዛክን ሲያስበው ለመጀመሪያ ጊዜ አይደለም ለማለት ነው። ሪያል ሶሲዳድም እያለ የአይዛክ አድናቂ ነበሩ። የአይዛክ አድናቂ ነበሩ እና ያንን መሰረት ባደረገ መንገድ የተከናወነ ቁጥራዊ አሃዝ ነበራቸው፣ የበፊት የቆየ ማለት ነው። ከዛ በኋላ እንግዲህ አሁን በዚህኛው የክረምት የዝውውር መስኮት ተሳክቶላቸዋል። ግን አንዳንዶች ስጋት ቢጤ ጣል ያደርጋሉ ከአሌክዛንደር አይዛክ ጋር በተያያዘ። አሌክዛንደር አይዛክ ሶስት ተጫውቶ አራተኛው ላይ የሚጫወትላልም የ consistency ችግር ያለበት ተጫዋች ነው። Specially ይህም የሆነበት ምክንያት ተጫዋቹ ለ groin ና ለ hamstring ጉዳቶች ተጋላጭ ነው። የአሌክዛንደር አይዛክን የጉዳት ታሪክ ብትመለከተው ወይ groin ነው ወይ hamstring ነው እና እነዚህ የ hamstring ና የ groin ወይም የብሽሽትና የጡንቻ ጉዳቶች ለሊቨርፑል ስጋት ሆኖባቸዋል። ለሊቨርፑል ከፍተኛ ስጋት ሆኖበት እየተመለከትን ነው የምንገኘው። ምክንያቱም ይህ ተጫዋች ከ2022 ጀምሮ ከሪያል ሶሲዳድ ወደ ኒውካስል ከመጣበት ጊዜ ጀምሮ ባለፉት 2 ዓመት ከምናምን 39 ጨዋታዎች በጉዳት ምክንያት አምልጠውታል። 39 main ጨዋታ፣ የሊግ ካፕ የምናምን አይደለም። 39 main የፕሪሚየር ሊግ፣ የሻምፒዮንስ ሊግና መሰል ትልልቅ ጨዋታዎች አምልጠውታል። ስለዚህ ይሄ ቁጥር አሁን ስጋት ነው። አሁን ያንዳንዱ ተጫዋች ጉዳት ለምሳሌ ትከሻውን ይጎዳና ከዛ ይለቀዋል። በቃ ሁለተኛ የትከሻ ጉዳት አይመጣም። አንዳንዱ ተጫዋች hamstring የሆነ ጊዜ ይታመምና ይለቀዋል። በቃ ወይም ብሽሽት ይታመምና groin injury ያጋጥመውና ይለቀዋል። የአሌክዛንድር አይዛክ ግን ደግሞ ደግሞ የሚመጡት ጉዳቶች እነሱ ናቸው። ተመሳሳይ ናቸው ጉዳቶቹ ናቸው። ትልቁ ጥያቄ ተመሳሳይ ጉዳቶች ናቸው የሚመጡበት። Groin፣ hamstring፣ groin፣ hamstring፣ groin፣ hamstring ሲጎዳ እነዚህ ናቸው። ሌላ ጉዳት አይደለም የሚያጋጥም። እነዚህ ደግሞ እንደዚህ አይነት ጉዳቶች የረጅም ጊዜ impact፣ የረጅም ጊዜ ጉዳት አይደሉም። 5 ወር ምናምን የሚያቆዩ ጉልበት ምናምን አይነት ጉዳቶች አይደሉም። ግን በአመቱ ስደምራቸው ግን ተጽዕኗቸው በጣም ከፍተኛ ነው። ሁለት ተጫውቶ ሶስት ጨዋታ ወይም ሁለት ጨዋታ ያርፍባል። ሶስት ተጫውቶ እንደገና ሁለት ያርፍባል። እነዚህን ስደምራቸው በአመቱ መጨረሻ 39 ጨዋታ በጣም ብዙ ነው። አንድ ተጫዋች በ2 ዓመት ውስጥ አለመጫወት almost የፕሪሚየር ሊጉን እኮ ግማሽ ማለት ነው። የ2 ዓመቱን ግማሽ ማለት ነው ያልተጫወቱ። እነዚህ ቁጥሮች ስጋት ሆኖባቸዋል። በሕክምና ባለሙያዎቻቸው ያርሙታል ብሎ አስበው ነው ያመጡት ይህን ተጫዋች። አሁን ብዙዎቹ የሚቃወሙት ይህን ያህል ሚሊዮን ፓውንድ የወጣበት ተጫዋች ነገ consistently ላያገለግል ይችላል የሚሉ ስጋቶች ስጋት ናቸው። እነዚህ ነገ እነዚህ ጉዳቶች ተመልሶ ላይመጡ ይችላሉ። ግን ከልጁ የጉዳት ታሪክ ከሪያል ሶሲዳድ ጀምሮ፣ ከቦሩሲያ ዶርትሙንድ ጀምሮ እስከ ሪያል ሶሲዳድ፣ እስከ ኒውካስል በነበረው ጊዜያቶች እነዚህ ጉዳቶች በተደጋጋሚ ያጠቁት ነበረ። ስስ ነው ሰውነቱ ደግሞ ቶሎ ለጉዳት የሚጋለጥ የለም፣ ግን ደግሞ ተኝቶ የማይቆይ፣ ቶሎ ይታመማል፣ ቶሎ ይነሳል አይነት ባህሪ ያለው ተጫዋች ነው የሚሉ ስጋቶች እየተነሱ ይገኛሉና በምን መንገድ እንግዲህ ይህንን ያስታርቃሉ የሚለው እንደ መረጃ ለማቅረብ ነው። ነገ አይዛክ እንደዚህ አይነት ነገሮች ቢመለከቱ አድማጮቻችን ይህንን ፕሮግራም እንዲያስታውሱት ነው። እንዲህ አይነት ነገሮችን ቢያዩና ደጋፊዎቹ የተወሰነ ስጋት አለባቸው። አንዳንዶች ደግሞ ይህን ያህል ገንዘብ ለእንደዚህ አይነት ተጫዋች መውጣት የለበትም የሚሉ ሀሳቦች ይነሳሉ። Specially ሁጎ ኤኪቲኬ አጀማመሩ ጥሩ ነው። በተከታታይ ጨዋታ ጎል እያስቆጠረ ነው። ሁጎ ኤኪቲኬን የሚገፋ ዝውውር ነው የዝውውር የሚሉ ሀሳቦች ይነሳሉ። ሌሎች ደግሞ አይ ግድ የለም፣ አይዛክ በሚጎዳባቸው ጊዜያቶች ኤኪቲኬ ስለሚገባ የአይዛክ ክፍተት በዚህ መንገድ ይሸፈናል፣ ሊቨርፑልም ይህን calculate አድርጎ ነው ተጫዋቹን ያስፈረመው የሚሉ ሀሳቦችም በተመሳሳይ መንገድ እየተንጸባረቁ እየተመለከትናቸው እንገኛለን። ወደ ማስታወቂያዎች ከመሄዳችን በፊት ግሪምስቢ እናነሳለን። ትናንት አንድ መረጃ አድማጮች ሰጥተን ነበረ። የግሪምስቢ ተጫዋች ሆኖ ኬንያዊ ተጫዋች ነው ኦዱር ineligible ወይም ተገቢ ያልሆነ ተጫዋች በመሆኑ ምክንያት ክለቡ ተቀጥቷል። የገንዘብ ቅጣት ነው የተላለፈበት እና ማንቸስተር ዩናይትድ ይግባኝ ጠይቆ ወደ ጨዋታ ቅጣት እንዲቀየርለትና 3 ነጥብ እንዲሰጠው ይጠይቃል የሚሉ ሀሳቦች ነበሩ። አሁን ባለው መረጃ መሰረት ግን ማንቸስተር ዩናይትድ አመራሮች ጉዳዩን ተነጋግረውበት ያው ከትንንሽ ክለብ ጋር እንዲህ አይነት ነገር ውስጥ ተጣገበ ውስጥ መግባት ልክ ስላልሆነ በሚል ሊተውት እንደሚችሉ ወይም ጉዳዩን seriously ላይሄዱበት እንደሚችሉ እየገለጹ ነው የሚገኘው። ምክንያቱም ግሪምስቢ በቃ በጣም ትንሽ ቡድን ነው። So ከዚህ ቡድን ጋር ክብራችን አውርደን እንደዚህ አይነት ክርክርና አላስፈላጊ ነገር ውስጥ መግባት አንፈልግም የሚል አቋም በማንቸስተር ዩናይትድ አመራሮች ዘንድ እየተንጸባረቀ ነው። ሀሳቡ ተንጸባርቋል። ይህን ሀሳብ ደግፈው ያቆሙታል ወይስ የግድ የለም ያስፈልገናል League Cup ኡ ብለው ይጓዙበታል የሚለው በጉጉት የሚጠበቅ ጉዳይ እንደሚሆን የመረጃ ምንጮች እየጠቀሱ ይገኛሉና እንደ update ለማድረግ ነው። ትናንትም ስለነገርናቸው ግሪምስቢ ተገቢ ያልሆነ ተጫዋች ወይም ሰዓቱ ካለፈ በኋላ፣ አንድ ደቂቃ ብቻ ነው ያለፈው። በነገራችን ላይ የመመዝገቢያው ሰዓት ካለፈ ከአንድ ደቂቃ በኋላ የተመዘገበ ተጫዋች ስላሳተፈ 10,000 ፓውንድ ወዲያው በአመቱ መጨረሻ ይከፍላል። ድጋሜ እንዲህ አይነት ነገር ካደረገ ደግሞ 20 ሺውን በሙሉ የመክፈል ግዴታና የጨዋታ ቅጣት ይኖርበታል ተብሏል። ግሪምስቢ ማለት ነው። ነገር ግን ተገቢ ያልሆነ ተጫዋች ማሰለፍ በየትኛውም አካሄድ የፎርፌ ያሰጣል ተብሎ ይታመናልና ማንቸስተር ዩናይትድ ያን ጥያቄ ያቀርባሉ የሚሉ ሀሳቦች ነበሩ። ብዙም interest እንደሌለው፣ እንደዚህ አይነት ነገር ውስጥ ገብቶ ራሱን ዝቅ ማድረግ እንደማይፈልጉ የማንቸስተር ዩናይትድ አመራሮች እየገለጹ የሚገኙበትን ሂደት እየተመለከትን እንገኛለን። የአጋሮቻችን መልክቶች አንዴ ከፍ አድርጎልን ይመጣል ቴክኒሻናችን በሱ ፍቃድ። ስንመለስ ኦናና እናያለን። ኦናና ከማንቸስተር ዩናይትድ ሊወጣ ነው። አንድ አትሌት የሆነ ሊሆን የተቃረበ እግር ኳስ ተጫዋች አለ። ትንሽ እኔም ስለገረመኝ አጋራችኋለሁ መረጃችሁን። ማርክ ገሂ ክሪስታል ፓላሶችን በፍጹም አዲስ ኮንትራት አልፈልግም ብሏል። ግን ሊቨርፑል በአመቱ መጨረሻ ላይወስዱ ይችላል። ሌላም ክለብ ገብቷል በነፃ ለመውሰድ በሚደረገው ትንቅንቅ ላይ፣ እሱ እናነሳዋል። ሌሎችም በጣም በርከት ያሉ መረጃዎች አሉ። የአንቶኒንም ጉዳይ እናነሳለን። ከመልእክቶች በኋላ ተመልሰን እንገናኝ። አብረን ነው።
በፀሐይ ወገግታ የተጀመረ ቀን በጥንቃቄ ላይ እውቀት ከደረቡት።